መዝሙር ፕሮግራም ማሟያ አይደለም፣ ሰባኪ መጠበቂያ አይደለም። Integral part ነው የአንድ አገልግሎት። እግዚአብሔር ተቀብሎታል ወይስ አልተቀበለውም? ለዚህ ነው ዘማሪዎች በጣም መጸለይ ያለባቸው። ለዚህ ነው በጣም connection የሚያስፈልገው። የጥናት ጉዳይ ብቻ አይደለም፣ የ excellence ጉዳይ ብቻ አይደለም። It's a matter of the heart፣ የልብ ጉዳይ ነው። ልባችን አለበት ወይ? ሰው impress ልናደርግ እንችላለን በድምፃችን። እግዚአብሔርን ግን በሕይወታችን ነው impress የምናደርገው፣ በአክብሮታችን። ለመዘመር በማይቻልበት፣ impossible አይቻልም በሚባልበት ሁኔታ ተገርፈውም ታስረውም መብታቸውም ተገፎም በዛ አይነት ሁኔታ ውስጥ ተጥለው እድላቸውን ማማረር ሲገባቸው በአዲስ ኪዳን እንደዚህ ነው። ሰው ተገርፎና ታስሮ እንዴት ሊዘምር ይችላል? እንድታሰላስሉት ነው። አንዳንድ ዝማሬዎች በቅንነት ነው የሚዘመሩት፣ እንስማማለን፣ እንዘምራቸዋለን። ግን አዲስ ኪዳናዊ ናቸው ወይ? ከአፈር ብንነሳ፣ ከኃጢአት ብንነጻ፣ በእግዚአብሔር ቀኝ ብንቀመጥ፣ ሁሉን ነገር ከሀ እስከ ፐ ያደረገው ኢየሱስ ነው። ትንቢተ ሶፎንያስ ምዕራፍ 3 ቁጥር 17፣ አምላክሽ እግዚአብሔር በመካከልሽ ታዳጊ ኃያል ነው፣ በደስታ በአንቺ ደስ ይለዋል። እግዚአብሔር በእኛ እንደሚደሰት አስባችሁ ታውቁ ይሆን? Rejoice እንደሚያደርግ በእኛ በልጁ በኢየሱስ ክርስቶስ ያገኛቸውን ሕዝቡን ልጆቹን በእነሱ እንደሚደሰት ይህንን አስባችሁ ታውቁ ይሆን? ይህንን ነው የሚለው። በደስታ በአንቺ ደስ ይለዋል፣ በፍቅሩም ያርፋል፣ በእልልታም በአንቺ ደስ ይለዋል ይባላል። በጣም ይገርማል። እግዚአብሔር በሕዝቡ ላይ በደስታ ይዘምራል ይላል። ይህን ቀን I wonder፣ ይሄ ቀን በሚሆንበት ጊዜ አሁንም ይሆን እንደሆነ አላቅም። ነገር ግን አንድ ቀን ደግሞ እንደሚመጣ ነው ይሄ የሚተነብየው። እግዚአብሔር በሕዝቡ ላይ ይዘምራል፣ ለሕዝቡ ይዘምራል። እኛ ብቻ አይደለም ለእሱ የምንዘምረው። እሱ ከመደሰቱ የተነሳ፣ በሕዝቡ ከመደሰቱ የተነሳ ነው የሚለው ይሄ። እግዚአብሔር ኃያል ነው፣ ታዳጊ ነው፣ በፍቅሩም ያርፋል፣ እንደገና ባንቺ ላይ ይዘምራል ይላል። ይሄ ይዘምራል የሚለው ቃል ሪና የሚለው ቃል ነው በዕብራይስጥ። ሪና ማለት በደስታ ከፍ ባለ ድምፅ መዘመር እና ድል ማለት ነው። ምናልባት final ድል በሚሆንበት ጊዜ፣ የመጨረሻው ድል በሚሆንበት ጊዜ ሊሆን ይችላል። ይህንን አስባችሁ ታውቁ እንደሆነ አላውቅም። የእግዚአብሔር ቃል ይህንን ያበስራል። እግዚአብሔር አንድ ቀን በሕዝቡ ላይ እንደሚዘምር። ምን አይነት ዝማሬ ይሆን የሚዘምረው? ምን አይነት ድምፅ ይሆን? ፍጹም ፍጽምና የሆነው አምላክ፣ ምንም ምንም እንከን የማያወጣለት አምላክ በሕዝቡ ላይ ሲዘምር እንዴት ይሆን የሚሆነው? ግን ይላል እግዚአብሔር ቃል ይላል፣ ሶፎንያስ ላይ ይላል፣ አንድ ቀን በፍቅሩ ያርፋል፣ እንደገና በሕዝቡ ላይ ይዘምራል ይላል። ስምህ ይቀደስ ብለን መዝሙር በአዲስ ኪዳን ምን እንደሚመስል እስቲ ደግሞ ሄደን እንድንመለከት እፈልጋለሁ። በአዲስ ኪዳን መዝሙር፣ በብሉይ ኪዳንም መዝሙር አለ፣ በአዲስ ኪዳንም መዝሙር አለ፣ በሰማይ መዝሙር አለ። ራሱ እግዚአብሔር ይዘምራል፣ እኛም እንዘምራለን። ለምንድን ነው ይህንን ደጋግሜ የምነግራችሁ? መዝሙር ፕሮግራም ማሟያ አይደለም፣ ሰባኪ መጠበቂያ አይደለም። Integral part ነው የአንድ አገልግሎት፣ የአንድ ቤተ ክርስቲያን፣ የአንድ አገልግሎት ዋና የሚባል አገልግሎት ነው። የዝማሬ አንዱ ጉልበት አጋንንቶችን ማባረሩ ብቻ ሳይሆን አጋንንቶች የሚባረሩበት ምክንያት፣ አጋንንቶች የሚሸሹበት ምክንያት presence ስለሚመጣ ነው። እግዚአብሔርን presence ስለሚያመጣ መዝሙር እንደ ዋዛ መወሰድ የለበትም። እንደ ጨዋታ መወሰድ የለበትም። ግን መዝሙር ከልብ መሆን አለበት። ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው። ራሳችንን ለማዝናናት እንዳይሆን፣ ሙዚቃ ደስ ስለሚል፣ ስሜትን የማነሳሳት ጉልበት ስላለው ራሳችንን ብቻ ለማዝናናት፣ እግዚአብሔርን ከ picture ኡ አውጥተን ማለት ነው። መንፈስ ቅዱስ lead የማያደርገው አምልኮ ማለት ነው። መንፈስ ቅዱስ እንደሚመርጥ ዝማሬ መቼም ለእናንተ አልነግራችሁም።
ትንቢት ስንናገር እንዴት ነው የምንናገረው? መጥቶ የሆነ ነገር ይሞላል አይደል? ተሰማኝ የምንለው ነገር አለ። አንዳንድ ጊዜ ስሜታችን ከሆነ የተሰማው ከቃሉ ጋር ይስማማ እንደሆነ እርግጠኞች መሆን አለብን። ግን መጥቶ ሙልት የሚል ነገር አለ አይደል? ቃል ስንናገር ዝማሬም ብዙ ጊዜ እንደዛ ነው። ውስጣችን መጥቶ የሚሞላው ነገር አለ። አንዳንድ ጊዜ መርሃ ግብሩን ብቻ፣ ጓዳ ያጠናነውን ብቻ፣ አሁን ስርዓት አይኖረው እያልኩ አይደለም። መንፈስ ቅዱስ መድረክ ላይም ሊያስለውጣችሁ ይችላል፣ ሊመራችሁ ይችላል። ውስጣችሁ መጥቶ የሚሞላ ነገር አለ። አሁን እኔ በብዙ ሙዚቃ መሳሪያዎች እግዚአብሔር ቢመለክ ደስተኛ ነኝ። Excellence ቢኖር ይታያችሁ። እግዚአብሔር እኮ መላእክት ነው የሚዘምሩለት፣ ፍጹማን ጻድቃን ናቸው እኮ የሚዘምሩለት። እንዴት የእኛ ድምፅ እሱን እንደው impress ያደርገዋል ብለን እናስባለን። እና አንዳንድ ሰዎች ስለ ድምፃቸው ሊመኩ ይችላሉ። መጠንቀቅ አለበት። It's not a matter of performance አይደለም፣ የልብ ጉዳይ ነው። ልባችን በእውነት ተገርሟል ወይ? በትልቅነቱ ተገርሟል ወይ? በቸርነቱ ተገርሟል ወይ? በመልካምነቱ ተደንቀናል ወይ? ድምፅ ቢያስፈልግም መሳሪያዎች፣ ጥሩ የሙዚቃ መሳሪያዎች፣ ጥሩ sound system ቢኖር እግዚአብሔር excellence ለእግዚአብሔር እኔ አምናለሁ። ለእግዚአብሔር ሁሉ ነገር excellently መቅረብ አለበት በጥሩ ሁኔታ። ግን ዞሮ ዞሮ ራሳችንን ለማዝናናት፣ ለ entertainment፣ ሰው impress ለማድረግ ከሆነ audience ኡን ረስተናል። Audience ኣችን እዚህ አይደለም በዋናነት ያለው። ይህን ህዝቡን እናነሳሳለን፣ ግን የሚሰማን አለ፣ ሌላ የሚያደምጥ አለ። እሱ ደግሞ ልብን ነው የሚመለከተው። እግዚአብሔር ተቀብሎታል ወይስ አልተቀበለውም? ለዚህ ነው ዘማሪዎች በጣም መጸለይ ያለባቸው። ለዚህ ነው በጣም connection የሚያስፈልገው። የጥናት ጉዳይ ብቻ አይደለም፣ የ excellence ጉዳይ ብቻ አይደለም። It's a matter of the heart፣ የልብ ጉዳይ ነው። ልባችን አለበት ወይ? ለእግዚአብሔር እንደምንዘምር፣ ለእግዚአብሔር እንደሆነ መስዋዕቱን የምናቀርበው፣ በፊቱ ትቆሙና ታገለግሉት ዘንድ ታጥኑለት ዘንድ። ጸሎታችን እንደ ዕጣን እንደሆነ እግዚአብሔር ቃል ይናገራል። ዝማሪያችንም እንደዚሁ ነው። የሚያርግ ነገር ነው። እሱ ያሸተዋል ወይ? እሱ ይቀበለዋል ወይ? እንደ ልባችን እየኖርን በርኩሰት እንደሚኖሩ የምናውቃቸው ሰዎች፣ በቅድስና እንደማይኖሩ የምናውቃቸው ሰዎች፣ አገልግሎት ጨዋታ አይደለም፣ ጨዋታ አይደለም። ሰው impress ልናደርግ እንችላለን በድምፃችን። እግዚአብሔርን ግን በሕይወታችን ነው impress የምናደርገው፣ በአክብሮታችን። ስምህ ይቀደስ ስንል ፍርሃት መኖር አለበት። ማን እንደሆነ audience ኣችን፣ የሚያደምጠን ማን እንደሆነ ማወቅ አለብን። ይሄ መጸለይ አለብን። ምድሪቱ ላይ የዚህ አይነት revival እንዲመጣ። ያለ ሙዚቃ መሳሪያ በአሱዛ Street revival ላይ እርግጠኛ አይደለሁም፣ ሙዚቃ መሳሪያ አልነበረም። ቀንና ሌሊት ሳይቋረጥ አገልግሎቱ ይካሄድ ነበር። ታላላቅ ፈውሶች ይካሄዱ ነበር። ታላላቅ ፈውሶች። ይሄ ሸካይናው ብርሃን የሚባለው በታቦቱ ላይ ይታይ ነበር የሚሉት የእግዚአብሔር ክብር ብርሃን ማለት ነው የሚታይ። ምናልባት ከ revival ኦች ውስጥ እኔ እስከማውቀው ድረስ በዛ ላይ ይመስለኛል actually የመጣው። እሳት በቤቱ ላይ ነዷል፣ ታውቃላችሁ። እሳት አደጋ መጥቷል ሊያጠፋ፣ ነገር ግን የሚጠፋ እሳት አይደለም። የ manifest presence ሲመጣ የተቀነባበረ ስለሆነ አይደለም፣ የሚያቀናብር አልነበረም። ነገር ግን እግዚአብሔር ነበረ። ለማን ነው የምንዘምረው? ጠላት እንዳይስቅብን። ለማን ነው የምንዘምረው? ማርቆስ 14:26 ላይ መዝሙርም ከዘመሩ በኋላ ወደ ደብረ ዘይት ወጡ። This is amazing። እኛ ብንሆን እንዘምራለን በዚህ ሁኔታ? ኢየሱስ እኮ አሳምሮ ያውቃል ምን እንደሚገጥመው። ወረድ ብላችሁ እኮ ስታነቡት ሊያዝንና ሊተክዝ ሊደነግጥም ጀመረ ይላል። ሰው ነዋ፣ ስጋ ለብሷል። መለኮት ስጋ ለብሷል። ግን አሁን መለኮትነቱ አይደለም እዚህ ያለው፣ ሰውነቱ ነው፣ ስጋ ለባሽነቱ ነው። ሰው ባይሆን ኖሮ ይቺ ጽዋ ከኔ ትለፍ ብሎ ባልጠየቀ፣ ከብዶታል። ላቡ እንደ ደም ነጠብጣብ ነበረ ይላል። የዓለምን ሁሉ ኃጢአት ሊሸከም እንደሆነ ያውቃል። እና ይሄ የመጨረሻው ደቂቃ ነው፣ የምጥ ሰዓት ነው፣ የጭንቅ ሰዓት ነው። በኃጢአተኞች እጅ አሳልፎ እንደሚሰጥ ያውቃል። እጆቹ በሚስማር እንደሚቸነከሩ ያውቃል። እዛ የተረገመ እንጨት ላይ ለእኛ እርግማን ለመሆን እንደሚንጠለጠል ያውቃል። ዋጋ እንደሚከፍል ያውቃል። የሰውን ሁሉ ኃጢአት፣ ከዛ በፊት የኖረውን በቢሊዮን የሚቆጠር፣ ምናልባት ከዛ በኋላ የሚመጣውን የዛን ሁሉ የዓለምን ኃጢአት እንደሚሸከም ያውቃል። ግን መዝሙር ከዘመሩ በኋላ ይላል። አዲስ ኪዳን ላይ እንትኑ ሲቀየር ታያላችሁ። እዛ ላይ አደረክልኝ እነ ማርያም እነ ሚሪያም የሙሴ እህት ባህር ጠላቶቻቸውን ከከደነ በኋላ ከበሮ አነሳች፣ መዘመር ጀመሩ። እግዚአብሔር ጥሏልና ወደረኞቻችንም በባህር ውስጥ ሰጠሙ እያሉ ዘምረዋል። እዚህ አውቃለሁኝ ጌታ በፊቱ ያለውን ደስታ አይቶ ነው በመስቀል ላይ የታገሰው ይላል። ዕብራውያን ላይ ስትመለከቱ የመስቀልን መከራ የታገሰው። ነገር ግን ለመዘመር ይመቻል እንዲህ ጊዜ ጨለማው እያየለ መጥቶ በኃጢአተኞች እጅ ታልፎ እንደሚሰጥ አውቆ፣ እነሱም እኮ ግራ የገባቸው ሰዓት ነው። በቃ መሞቻ ሰዓት ደርሷል፣ ታልፌ እሰጣለሁ። ጨለማ ያለበት ሰዓት ግን መዝሙር ከዘመሩ በኋላ በአዲስ ኪዳን መዝሙር እንደዚህ ነው። ሰው ከፊቱ ታላቅ መከራ እየጠበቀው እንዴት ሊዘምር ይችላል? እንድታሰላስሉ ትፈልጋለሁ። ያዝ መከራ የሚቀበል ማንም ቢኖር ይጸልይ እንደሚል አውቃለሁ። ጸሎቱ ግን ወደ ዝማሬ መምራት አለበት። ታውቃላችሁ። ደስ ያለው ይዘምር ይላል። ሰው ከልቡ ከጸለየ presence ይመጣል። Presence ከመጣ ሐዘንና ትካዜ ይሸሻሉ። ታውቃላችሁ። ነገር ግን በአዲስ ኪዳን ስትመለከቱት ይህ አስገራሚ ክስተት ነው። የሐዋርያት ሥራ 16:25 ሁላችሁም ታውቁታላችሁ። አንዳንድ ጊዜ በቃላችን እናውቀዋለን፣ በሕይወት ለመተርጎም ግን እንቸገራለን። 16:25 እነ ጳውሎስ ከአንዲት የሟርተኝነት መንፈስ ከነበረባት ሴት ላይ አጋንንት ካወጡ በኋላ ገረፏቸው፣ ገፈፏቸው፣ ጎተቷቸው ይላል። አፈር ላፈር ተጎትተዋል። ልብሳቸው ተገፏል። በሕዝብ ፊት በበትር ተደብድበዋል፣ ቆስለዋል። ራቁታቸውን ነው። ፍትህ አጥተዋል። ወህኒ ጥለዋቸዋል። እርሱም የዚህን አይነት ትእዛዝ ተቀብሎ ወደ ውስጠኛው የከፋው ቦታ ይመስለኛል፣ ዋና ወንጀለኛ የሚታሰርበት ወደ ውስጠኛው ክፍል። እንግዲህ በሀሳባችሁ ልትስሉ ትችላላችሁ። ሽታ ያለበት ቦታ ነው፣ ጨለማ ነው። እንደዚህ የሚመች አዳራሽና ወንበር ላይ አይደለም። እኩለ ሌሊት ነው። ቆስለዋል። እንደገና ደግሞ ተጠርቀዋል ይላል። ከግንድ ጋር አጣብቆ አስሯቸዋል። ወንጀላቸው ምንድን ነው? አጋንንት ማስወጣት። በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር። እስረኞቹም ያደምጧቸው ነበር። ለምንድን ነው እስረኞቹ የሚያደምጡት? የዚህ አይነት ነገር ሰምተው አያውቁም። እስረኛ ተደብድቦ ሲገባ፣ ሲራገም፣ ሲሳደብ ወይ መንግስት ሲሳደብ ነው የሚታወቀው። እንዴት ሰው ታስሮ ተገርፎ ገብቶ እንዴት ይዘምራል? ለመዘመር በማይቻልበት impossible አይቻልም በሚባልበት ሁኔታ ተገርፈውም ታስረውም መብታቸውም ተገፎም በዛ አይነት ሁኔታ ውስጥ ተጥለው እድላቸውን ማማረር ሲገባቸው እየጸለዩ ምን እንደሚጸልዩ አልተነገረም፣ ግን በዜማ ደግሞ እግዚአብሔርን ያመሰግኑ ነበረ። በጣም ብርቱ መሳሪያ አይመስላችሁም? ጠላት ያሰበው effect ና እነሱ የፈጠሩት effect የተለያየ ነው። የእግዚአብሔርን presence አመጣው። የእግዚአብሔር presence ሲመጣ ደግሞ መሬቱ ተነቃነቀ፣ በሮች ተከፋፈቱ፣ የሰዎች ሰንሰለቶች ወደቁ፣ ተአምራታዊ ክስተቶች ሆኑ። ከዛ በኋላ የሆነውን ሁላችሁም ታውቃላችሁ። የእስር ቤቱ አለቃ መጀመሪያ የጠረቃቸው የጨከነባቸው ሰው እስከነ ቤተሰቡ ጌታን ተቀበለ። ይህ ሁሉ የሆነው በምንድን ነው ካላችሁ በዝማሬ ነው። በአዲስ ኪዳን እንደዚህ ነው። ሰው ተገርፎና ታስሮ እንዴት ሊዘምር ይችላል? እንድታሰላስሉት ነው። ኤፌሶን 5:18 እስከ 20 ደግሞ ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ። ከቁጥር 17 ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና ወይም ደግሞ ብክነት ነውና። መንፈስ ይሙላባችሁ የሚለው በግሪኩ በጣም የተትረፈረፈ ሙላት ማለት ነው። የተትረፈረፈ ሙላት። አንዳንድ ነገሮች አንዳንድ ዝማሬዎች በቅንነት ነው የሚዘመሩት። እንስማማለን፣ እንዘምራቸዋለን። ግን አዲስ ኪዳናዊ ናቸው ወይ? Scriptural ናቸው ወይ? ለምሳሌ እፈልግሃለሁ፣ ተጠምቻለሁ፣ ዋላ ወደ ውሃ ምንጭ እንደሚናፍቅ ነፍሴ ወደ አንተ ናፈቀች። አዲስ ኪዳናዊ ነው? ዝማሬዎች አሉ አይደል? እግዚአብሔርን ስለመፈለግ መንፈስ ይሙላባችሁ ማለትም overflow አድርጉ አይደል የሚመክረው? ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። ጌታ ይምጣና ይጠጣ ካለ በኋላ እንደገና ተጠምቻለሁ አብሮ ይሄዳል ወይ? አዲስ ኪዳናዊ ነው ወይ? ተጠምቻለሁ ማለት እሱን sense ኡ ይገባናል። ምን ለማለት እንደተፈለገ ይገባል። ግን scripturally ስታዩት ጌታ ከጠማችሁ ኑ ብሏል። ከዛስ አጠጣችኋለሁ ብሏል። ከዛስ ትተርፋላችሁ ብሏል። ወንዝ ትሆናላችሁ ብሏል። አንድ ትጠጣላችሁ፣ ወንዝ ሆኖ ይወጣል። መንፈስ ይሙላባችሁ፣ ተትረፍረፉ ነው። በመንፈስ ቅዱስ ተጥለቅለቁ ነው። ምን ማለት ነው ይሄ? Available ነው እያለ ነው። Available ነው። እንደገና የጸሎት ርዕስ በዝማሬ የምናደርገው ጉዳይ አይደለም። ወይ ማስተዋልን ስጠኝ፣ እንደ ሞላኸኝ እንዳስተውል እርዳኝ፣ ከጎደለ መጠየቅ ትችላለህ ተብሏል። መጀመሪያ እኛን ያረካል፣ ከዛ በኋላ ለሌሎች እንተርፋለን ነው። አዲስ ኪዳናዊ እሱ ነው። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ። ይሄ ዝማሬ የሚለውን ቃል እዚህ ላይ የተጠቀማቸውን እንመልከት። አንደኛ ሳልሞስ፣ Psalm፣ መዝሙረ ዳዊት Psalms ነው የሚባለው አይደል? የዳዊት ብቻ መዝሙር አይደለም ብለናል። የተለያዩ ሰዎች ዝማሬ ነው። በአብዛኛው የዳዊት ዝማሬ ነው። ይሄ ሳልሞስ የሚለው ሙዚቃ ማለት ነው። ቅኔ መቀኘት ማለት ነው። የታዘዝነው ነው። ሂምኖስ ሁለቱንም ነው እዚህ ላይ የሚላቸው። ዘምሩ፣ በሙዚቃ ዘምሩ። እንደገና ሂምኖስ በዜማ ዓመት በዓል ማድረግ፣ ዓመት በዓል አድርጉ። ነገ celebrate ልናደርግ አይደል? Celebrate አድርጉ። ምንድን ነው celebrate የምናደርገው ነገር የለንም እንዴ? አለን። በመንፈስ መሞላታችን። በመንፈስ እንዴት ነው የተሞላነው? በኢየሱስ ክርስቶስ ምክንያት። ስለዚህ ማንን ነው celebrate የምናደርገው? ዋጋ የከፈለልንን ኢየሱስ ክርስቶስን፣ ልጁን የሰጠንን እግዚአብሔር አብን። ስለዚህ ነው እኔ አብዛኛው ዝማሬ እግዚአብሔር ተኮር፣ ኢየሱስ ተኮር መሆን አለበት የምለው። ስለተደረገልን መዘመራችን ጥሩ ነው። ነገር ግን ያደረገውን ከስዕሉ አውጥተን አይደለም። ለምሳሌ "We are a chosen generation" የሚል ዝማሬ አለ። አንድ ቦታ ክርስቶስ አልተጠራም። እንግሊዝኛ መዝሙሩን አውጥታችሁ ማየት ትችላላችሁ። በጣም ይጨፍራሉ፣ ይደሰታሉ። We are chosen፣ የተመረጠ ትውልድ ነን። We are chosen generation፣ የተመረጠ ትውልድ ነን። በማን ነው የተመረጥነው? ከጨለማ ወደሚደነቅ ብርሃን የገባነው በማን ነው? Central figure ኡ ማን ነው መሆን ያለበት ነው። ስለዚህ ነው ዝማሬ በአብዛኛው እግዚአብሔር ተኮር መሆን ያለበት። ስለ ቃል እምነት እንቅስቃሴ ስናነሳ አንደኛው ያነሳነው ነጥብ የዚህ ትምህርት አንደኛው አደገኛነቱ ሰው ተኮር መሆኑ ነው። ከእግዚአብሔር ላይ የሰው focus ተነስቶ ራሱ ላይ ወይም ደግሞ እግዚአብሔር ለእኔ ነው የሚኖረው ይመስለናል። ከአፈር ብንነሳ፣ ከኃጢአት ብንነጻ፣ በእግዚአብሔር ቀኝ ብንቀመጥ ሁሉን ነገር ከሀ እስከ ፐ ያደረገው ኢየሱስ ነው። ወይም ደግሞ እግዚአብሔር አብ በኢየሱስ በልጁ በኩል ነው። ስለዚህ ዓመት በዓል አድርጉ ሲል እግዚአብሔር ስለሰራው ስራ ነው። እሱ ደግሞ በዜማ። ይሄ ብቻ አይደለም። ሶስት ቃላት ነው የጠቀመው። አንደኛው ሳልሞስ ነው፣ ቅኔ መቀኘት፣ ሙዚቃ መጫወት። ሌላው ሂምኖስ ነው። Hymn የሚለው የእንግሊዝኛው ቃል የመጣው ከዚህ ከግሪክ ቃል ነው፣ ሂምኖስ። ይሄ ብቻ ሳይሆን ግን ኦዴ የሚል ቃል ሶስቱን ነው የተጠቀመው። ሳልሞስ አድርጉ፣ ሂምኖስ አድርጉ፣ ኦዴ። ኦዴ ደግሞ ዜማ ማንጎራጎር ማለት ነው። ቅኔ መቀኘት ማለት ነው። ይሄ ለሰው ብቻ አይደለም፣ በልባችሁም። ስለዚህ ዜማ በምናንጎራጉርበት ጊዜ የመንፈስ መሞላት ውጤት ነው። በጸሎት ላይ አንዳንድ ጊዜ አታንጎራጉሩ። የሚታወቅ መዝሙር ሁሉ ላይሆን ይችላል። በዜማም ማንጎራጎር ውስጥ ዜማ መፍጠር፣ ማንጎራጎር በድሮ አማርኛ ማጉረምረም ማለት ነው። አሁን ግን እንዳልሆነ ታውቃላችሁ። መንፈስ ይሙላባችሁና በውስጣችሁ ተቀኙ፣ ቅኔ ተቀኙ። ምናልባት ማንም በማያችሁ ቦታ እናንተና እግዚአብሔር ብቻ ባላችሁበት። አንዳንድ ሰው church መጥቶ ብቻ ነው የሚዘምረው። Church መጥቶም የማይዘምር አለ። ቤቱ ያልዘመረውን እንዴት እዚህ መጥቶ ይዘምራል? ቤታቸው የሚያንጎራጉሩ ሰዎች ናቸው church መጥተው ትክክለኛ። ለብቻ መጸለይ አስፈላጊ ነው። በ group መጸለይ አስፈላጊ ነው። ከዚህ በፊት ይህንን ሀሳብ አንስተነዋል። ዝማሬም እንደዚሁ ነው። በግላችን እንዘምራለን፣ በ group እንዘምራለን። አንዳንዶቻችን ድምፅ የለን ሊሆን ይችላል። ይሄ ቃል ግን መብት ሰጥቶናል። በመንፈስ ተሞሉ፣ ውስጣችሁ ያንጎራጉር። ስትችሉ ደግሞ በሙዚቃ መሳሪያ አድርጉት። ብቻችሁን ማምለክ፣ ከዛ መጥቶ እዚህ መግባት አያስቸግራችሁ። ትኩረታችሁ ኑሮ አይሆንም። ችግሮች ላይ፣ challenge ኦች ላይ ትኩረት የሚያደርግ ሰው ለመዘመር ይቸገራል። ከፊት ለፊት መከራ እያለ ወጥተው ማን የሆነ የመዝሙሩ መሪ ኢየሱስ የሆን ራሱ የመራቸው አላቅም፣ ግን ዘምረዋል ይላል። ይቻላል እያለን አጋንንቶችን ግራ ማጋባት ከፈለጋችሁ በሁሉ ማመስገን ብቻ አይደለም፣ ማንጎራጎር፣ መቀኘት፣ ማዜም፣ እግዚአብሔርን ከፍ ማድረግ። አንዳንድ ጊዜ ስሜቱ ወዲያው አይመጣ ይሆናል። ስሜቱ ግን በኋላ ይከተላል። መጀመሪያ እምነቱ ነው የሚመጣው። ይህም በእግዚአብሔር መንፈስ የመሞላት ውጤት ነው። መንፈስ ይሙላባችሁ የሚለው ቃል ቅድም እንዳልኳችሁ በግሪኩ ፕሌኖ መትረፍረፍ፣ መታጨቅ፣ አፍ ገደፍ ድረስ መሞላት፣ ምልአት ማለት ነው። አይገርማችሁ? ይሄ መንፈስ ይሙላባችሁ የሚለው ፕሌኖ የሚለው ቃል መተረፍረፍ ማለት ነው። ይሄ ተፈቅዶልናል። አንዴ ከተሞላን እዛ ጋር ይበቃል ማለት የለብንም። የሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ ወርዶ የለ እንዴ በጴንጤቆስጤ ቀን? እንደገና 4 ላይ ግን ጠይቀዋል። ቤቱ እስኪነቃነቅ ድረስ ወረደባቸው ይላል። መጠየቅ አለብን፣ ደግሞም እንጠይቃለን። እስክንትረፈረፍ ድረስ፣ እስክንታጨቅ ድረስ። አንድን ነገር ካጨቃችሁት ለሌላ ነገር ቦታ የለውም። ምልአት፣ የመንፈስ ምልአት። አንዳንድ ሰዎች አጋጥሟቸዋል። ሁል ጊዜ ደስተኞች የሚመስሉ፣ ሁል ጊዜ connected የሚመስሉ፣ ሁል ጊዜ ለመመስከር የማይከብዳቸው የመሞላት ውጤት ነው። በመንፈስ ከታጨቃችሁ ለትካዜ እንዴት ቦታ ይኖራል? ለአለማመን እንዴት ቦታ ይኖራል? ለፍርሃት እንዴት ቦታ ይኖራል? ለጥላቻ እንዴት ቦታ ይኖራል? ርኩስ መንፈስ ከሰው ከወጣ በኋላ አላለም ኢየሱስ? ተመልሶ ሲመጣ ቤቱ ተጠርጎና አጊጦ ያገኘዋል። ከእሱ የከፉትን ሰባት ይዞ ይገባል። ለዛ ሰው ከመጀመሪያ ይልቅ የባሰ ይሆንበታል። ለምንድን ነው ተመልሰው የገቡት? ለስምንቶ ነው። ባዶ ሆኖ ስለተገኘ ነው። በመንፈስ ስላልተሞላ ነው። በቃል ስላልተሞላ ነው። ይህ ትውልድ እንዴት ነው? ምንድን ነው የተሞላው? ምሬት፣ ጥላቻ፣ ዘረኝነት ነው። መወገድ አለበት፣ መውጣት አለበት። As a church ይህንን ማስተማር አለብን፣ መጸለይ አለብን።